በዓለማችን ከጦርነት፣ ከረሃብና ከበሽታ እንዲሁም ደግሞ ከተፈጥሮ አደጋ ባልተናነሰ ዓለማችንን እንደሚንጣት ጥናቶች ያመላክታሉ። በሀገራችን በተለይ ይህንን ድርጊት ለመግታት በመንግስት በርካታ ስራዎች ይሰራሉ። በተለይም በመዲናችን አዲስ አበባ ሙስናና ብልሹ አሰራርን ለመግታት ተቋማትን ሪፎርም ከማድረግ ጀምሮ እንዲሁም ደግሞ አገልግሎት አሰጣጥን በቴክኖሎጂ በማዘመን በርካታ ስራዎች እየተሰሩ ይገኛሉ። እኛም እንግዲህ በከተማችን በተለያዩ ክፍለ ከተሞች ተዟዙረን አገልግሎት አሰጣጡ ምን ያህል ዘምነዋል፣ ማህበረሰቡም ደግሞ በዚህ አገልግሎት አሰጣጥ ምን ያህል እርካታን እያገኘ ነው የሚል ሀሳብን መነሻ አድርገን አጠቃላይ ምልከታ የምናደርግ ነው የሚሆነው። ተመልካቾቻችን፣ ይህ ፕሮግራማችን ከአዲስ አበባ ከተማ አስተዳደር ስነ ምግባርና ጸረ ሙስና ኮሚሽን ጋር በመተባበር ይቀርባል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሙስና እንዳይከሰት፣ ብልሹ አሰራር እንዳይኖር፣ ተገልጋይ ያለምንም እንግልት እንዲስተናገድ እየተሰሩ ያሉ ስራዎችን እንዴት ታያቸዋለህ? ምን ይመስላል? የገጠመህም ነገር ካለ?
የሚያጋጥመን ነገሮች ላይ አንዳንድ ቦታ ላይ በጣም ለውጥ አለ። በተለይ በዚህ በ6 ዓመት ውስጥ የተለያየ ግንዛቤ ማስጨበጫም የተሰጠ ይመስለኛል። እኔም በአካባቢ በተለያዩ ቦታ ላይ ተጋብዤ ብዙ ነገሮች ግንዛቤ አግኝቻለሁ። እና ምንድነው አሁን እዚህ የጸረ ሙስና ትግል ላይ ያለ ይመስለኛል። ጥሩ ታች ድረስ የወረደ ነገር ያለ ይመስለኛል። በስልጠናም በተለያየም አንዳንድ ነገሮችን ከበፊቱ የተሻለ ግንዛቤ አለኝ እንደራሴ። እና ምንድነው በተለያዩ ቦታዎች ላይ አገልግሎት ለመጠቀም በሚሄድበት ጊዜ ጥሩ ነገሮች አሉ። አሁን አሰራሩም ሪፎርም ስለተደረገ ጥሩ ነገሮች እየተሰሩ ናቸው ያሉት።
ሙሉ ለሙሉ የጸዱ ናቸው ብለን ባናስብም አገልግሎታቸውን transparent ከማድረግ አንጻር ያው አንዱ ለሙስና የሚያጋልጠው ነገር አገልግሎቶች transparent ካለመሆናቸው የተነሳ ነው። ነገር ግን አገልግሎታቸውን transparent በተለይ ተገልጋይ የሚበዛባቸው ተቋማት አገልግሎታቸውን transparent ከማድረግ አንጻር፣ በኤሌክትሮኒክስ የተደገፈ በቴክኖሎጂ የተደገፈ አገልግሎት ከማድረግ አንጻር እየተሰሩ ያሉ ስራዎች አሉ ማለት ነው። ከዛ አንጻር ሙስና ሙሉ ለሙሉ ተቀርፏል ብለን ባናስብም በአብዛኛው ግን በፊት ከነበረው አሁን እየቀነሰ ይሄ ንክኪ የሌለበት ወረቀት አልባ አገልግሎቶች እየመጡ በመጡ ቁጥር የተሻለ እየሆነ የመጣበት ሁኔታዎች እንዳሉ ነው እያየን ያለ ነው ማለት ነው።
አገልግሎት ተቋሞች አብዛኛውን በወሳኝ ኩነት ላይ ያሉ ተቋሞች ናቸው። በመሬት በወሳኝ ኩነት ላይ ያሉ አገልግሎት አሰጣጦች ነበሩ ለዚህ ለሙስና የሚያዳርጉ። አሁን ግን አሰጣጣቸው በጣም ጥሩ ሆነው ዘመናዊ ሆኖ በስታንዳርድ የሚሰራበት ሁኔታ ነው ያለው።
ሙስና ቀደም ሲል በነበሩ ዓመታት በጣም በከፍተኛ ሁኔታ ችግሮች እንደነበሩ፣ በተለይ እንደ ተገልጋይ ሆነን ወደ ቢሮ ስትመጪ ፍትሃዊ የሆነ አገልግሎት አሰጣጥ አልነበረም። ለምሳሌ በተለይ ወደ መሬት አስተዳደር አካባቢ፣ ሌሎችም ተቋማት የፋይል መጥፋት አለ፣ የተለያዩ ችግሮች እንደነበሩ ይታወቃል። በአሁኑ ጊዜ ግን በዘመናዊ መልኩ ማለትም computerized ሆኖ ከሆነ በኋላ አሰራሩ ማነቆ የነበሩትን ችግሮች እያንዳንዱ ፋይሎች ወደ documentation ወይም ደግሞ ወደ ዲጂታል ከገቡ በኋላ በቀላሉ ሰው መጥቶ ወይም ደግሞ እየመጣን አገልግሎት የማግኘቱ ሁኔታ በጥሩ ሁኔታ የተሻለ በአሁኑ ጊዜ ቀደም ሲል ከነበሩት ሁኔታዎች የተሻለ ለውጦች የሚታይበት ሁኔታ ነው።
አገልግሎት ዘመናዊ ለማድረግ የሚሰራ ስራዎች አሉ፣ ሙከራዎች አሉ። ለምሳሌ መሬት አስተዳደር ላይ ኦንላይን አገልግሎት የሚባል አለ። ግንባታ ፈቃድ ላይ ተመሳሳይ አለ። ንግድ ላይ አለ። ወሳኝ ኩነቶች አሉ የምንታዘባቸው። አንዳንዱ ጽሕፈት ቤቶች ለምሳሌ ወሳኝ ኩነት ንግድ ላይ በጣም በጥሩ ሁኔታ ሄደዋል። የኦንላይን አገልግሎት፣ ፈጣን አገልግሎት፣ ሰው ቁጭ ብሎ ቤቱ ንግድ ፈቃድ የሚያወጣበት። አሁን መታወቂያም ከጊዜ ወደ ጊዜ እየተሻሻለ ያለ ጉዳይ አለ። መሬቶች ላይ ያለ የሚቀር ነገር አለ። በርካታ ባለ ጉዳይ ነው ያለው። ይሄ ምን ያክል ዘመናዊ አገልግሎት መስጠት፣ በዘመናዊ አገልግሎት ሰው እንዲስተናገድ ማድረግ ለእንግልትና ለአላስፈላጊ ምልልሶች እንደሚቀንስ ይታወቃል። እሱ በጣም መሰራት ያለበት ጉዳይ።
አሁን የምንገኘው በንፋስ ስልክ ላፍቶ ክፍለ ከተማ መሬት ልማትና አስተዳደር ቅርንጫፍ ጽሕፈት ቤት ውስጥ ነው። እንግዲህ ዛሬ እዚህ የተገኘንበት ዋነኛው ምክንያት በተለይም ከዚህ ቀደም እንግዲህ በተለይ ከመሬት አገልግሎት ጋር ተያይዞ በተለያየ ሁኔታ የሚነሱ ቅሬታዎች ነበሩ። ከአገልግሎት አሰጣጥ ጋር የሚስተዋሉ ችግሮችም እንደነበሩ ይታወቃል። አሁን ላይ በተለይ ደግሞ የህብረተሰቡን ችግር ለመቅረፍ እንዲሁም ደግሞ የቅሬታ ምንጭ እንዳይሆን ስራዎችን በቴክኖሎጂ የማገዝ የመደገፍ ስራዎች ይሰራሉ። እኛም ዛሬ በዚህ ተቋም ውስጥ አጠቃላይ የሚሰሩ ስራዎች ምን እንደሚመስሉና ስራዎች ህብረተሰቡ አገልግሎትን ሲያገኝ ምን ያህል በፍትሃዊ መንገድ እያገኘ ነው የሚለውን መረጃዎችን ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። ያገኘን እንግዲህ በንፋስ ስልክ ላፍቶ ክፍለ ከተማ መሬት አስተዳደር ውስጥ አገልግሎት እያገኘ ነው። አጠቃላይ አገልግሎት አሰጣጡን እንዴት አየው?
አሪፍ ነው በጣም። Almost አሁን እየጨረስኩ ነው። እኔ የስም ዝውውር ነው እያካሄድኩ ያለሁት፣ ግዢ ማለት ነው። ብዙ ቦታዎች ዞሬያለሁ። አሁን መጨረሻ እሷ ጋር መጥቼ ነው። ከአንዱ ወደ አንዱ የምትላክበት method nice ናቸው። አሪፍ ነው በጣም ያለው ነገር። So አሁን የመጨረሻ ላይ ካርታ ወደ መቀየር እየሄድኩ ነው ያገኛችሁኝ። በአጭር ጊዜ ነው ጨረስኩ ማለት የምችለው በእርግጠኝነት። ምክንያቱም ሙሉ ጊዜሽን ከሰጠሽና ስራ ምናምን እንትን ብለሽ ከሰራሽ ማለት ከመጣሽና እንትን ካልሽ የሚጠይቁሽን ካቀረብሽ ደግሞ ነገሮች ቶሎ ያልቃሉ ብዬ አስባለሁ። ብዙ ጊዜ እኛ የምንጠይቀውን ስለማናቀርብ ይመስለኛል። አሁን ላይ ግን ያለው ነገር አሪፍ
ጥሩ ነው። ከጊዜ ወደ ጊዜ የተሻሻለ መጥቷል። እዚህም ክፍለ ከተማ በሌላውም ባየሁት በተሻሻለ ነው። አሁን ደግሞ በዚህ ላይ መቆም ሳይሆን ከዚህ የተሻለ ነገር እየተሰራ ለእኛ ለደንበኞች ጥሩ አገልግሎት ቢሰጥ፣ አሁን ቤታችን ሆነን እያመለከትን ነው። ይሄ በጣም ጥሩ ነው፣ ይቀጥል የሚባል ነው። አሁን system ኡ ኔትወርኩ ተስተካክሎ ደግሞ ከዚህ የበለጠ ሲሆን የተሻለ ነገር አገልግሎት እናገኛለን ብለን እናምናለን።
እንዴት ነሽ? ስራ ሰላም ነው?
ቆንጆ ነው።
ያው እንግዲህ በተቋማቸው የሚሰጡ አገልግሎቶች በተለይም ከሙስናና ብልሹ አሰራር ነፃ እንዲሆኑ እየተሰሩ በተለይ ስራዎችን በቴክኖሎጂ የማገዝ ሁኔታዎች እያስተዋልን ነው። ተጠቃሚዎቻችሁንም ተዟዙረን እያናገርን ነበረና እስቲ ምንድን ነው በተለይ ስራዎች በቴክኖሎጂ ታግዘዋል ስንል ምንድን ነው process ኡ? በምን ያህል ደረጃስ እንግልትን ይቀንሳል ትያለሽ?
ስራዎቻችን ከድሮ የወረቀት ጋጋታ በተሻለ መልኩ ሰው ቤቱ ቁጭ ብሎ ማመልከት የሚችልበት፣ እዛው ባለበት ሆኖ አገልግሎቶቹ ምን ደረጃ ደረሱልኝ ብሎ መከታተል እስከሚችልበት ደረጃ ነው ያለው ማለት ነው። ባለ ጉዳዩ የሚፈልገውን አይነት አገልግሎት የራሳችን website አለ። እዛ website ላይ ጥያቄውን ይጠይቃል። ሲጠይቅ ለእኛ ይደርሰናል። ሲደርሰን ደግሞ ከሱ ፋይል ጋራ ትክክለኛ መሆኑን ይናበባል። ያ ማለት ደግሞ ከሌሎች ተቋማት ጋርም ጭምር የተናበበ system ስለሆነ በመታወቂያቸው ነው የሚያመለክቱት። ዲጂታል በሆነ ወይም በ system በሚታወቅ መታወቂያ ነው የሚያመለክቱት። ሲያመለክት ማንነቱ ትክክለኛ ከፋይሉ ጋራ እኛ ከሚጠይቀን ፋይል ጋራ አግባብነት አለው የለውም የሚለው እዛው ከሰነድ አጣሪ ጋር ተረጋግጦ እንዲመጣልን ይሆናል ማለት ነው። ስራውን ያቀልልናል። ያመለከተበት ሰነዶች ትክክለኛና አግባብነት ያላቸው መሆኑን ባለሙያዎች ያረጋግጡለትና ወደ ቀጣይ ወደ ቴክኒክ ስራ ያልፉለታል። ሰነድ ተጣራ፣ ቴክኒክ ተሰራ ማለት ደግሞ ያው የአገልግሎት የመንግስት ክፍያዎች የሚከፈሉ አሉ። ሰነድ ስለተጣራልክ ይሄንን ይሄንን አይነት የአገልግሎት ክፍያ እንድትከፍል ተብሎ እዛው ባለበት አሁንም ሳይመጣ መልእክት በ SMS ይደርሰዋል። Website ኡ ላይ ገብቶ account በፈጠረበት login ብሎ ቢገባም ደግሞ ከ text ኡ በተጨማሪ በዛም ውስጥ የተላከለትን መረጃዎች ማግኘት ይችላል። ያገኘውን መረጃ ደግሞ እዚህ መጥቶ መክፈል ሳይጠበቅበት ድሮ ደረሰኝ እዚህ መጥቶ የሚቆርጠው ምናምን ምናምን ቀርቶ ቴሌብር ላይ ቁጭ ብሎ ሲከፍል እኛ ጋር መክፈሉ ይደርሰናል። ወደ ቀጣይ step ኦች በዚሁ አግባብ ይሄዳሉ ማለት ነው። እኛ ጋር ባለ ጉዳዩ መምጣት የሚጠበቅበት ሁለት ጊዜ ብቻ ነው። ምናልባት አንዴም ሊሆን ይችላል። መቼና መቼ? አንዴ የመስክ ቀጠሮ የሚያስፈልገው ሆኖ ሲገኝ፣ የመስክ ልኬት የሚያስፈልገው ሆኖ ሲገኝ ባለጉዳዩ ራሱ የሚፈልገውን ቀን ከ calendar ኣችን ላይ የኛ ባለሙያዎች available የሆኑበት ቀናት አለ። ከዛ ቀናት ውስጥ ይመርጥና በመረጠው ቀን መጥቶ ባለሙያ ይዞ ለመሄድ እዚህ ቢሮ ይመጣል ማለት ነው። ሁለተኛ ደግሞ አገልግሎቱን ጨርሶ ካርታውን የድሮ የአሮጌውን ካርታ እንዲመልስ ሲፈለግ ያኔ ይመጣል። ከነዚህ ቀናት ውጪ መምጣት አይጠበቅበትም። ይኸው ከግንዛቤ እጥረት እንድንረዳቸው ከሚፈልጉ ሰዎች በስተቀር system ኡ በደንብ ከተረዱት በዚህ አግባብ ነው የሚሄደው ማለት ነው።
በፊት ላይ ያው እንደ መሬት ተቋም በአጠቃላይ ችግሮች ነበሩ። በተለይ ደግሞ አገልግሎት አሰጣጣችን ላይ የአገልግሎት አሰጣጣችን ከመዘመኑ በፊት በቴክኖሎጂ ብዙ አገልግሎቶች ወደ ቴክኖሎጂ እንዲሄዱ በጣም ብዙ ተለፍቷል፣ ተደክሟል። በተለይ 2016 ዓ.ም ላይ በቴክኖሎጂ መስጠት ከጀመርን በኋላ የተሻለ ነገር መጥቷል። ከዚህ ቀደም ባለጉዳዮች ከፋይል ጋር ተያይዞ ያው መሬት ባለይዞታ መሆኑን ሰው የሚያረጋግጠው የመንግስት ቋት ላይ ፋይል ሲኖረው ነው። ስለዚህ ፋይሎቹን ለማግኘት ለማውጣት በርካታ ቀን ይመላለስ የነበረበት ሁኔታ ነበር። አሁን ግን ሙሉ በሙሉ በሚባል ደረጃ ፋይሎች በ system እንዲደራጁ የተደረገበት ሁኔታ አለ 2016 ላይ። ከዛ አሁን ፋይሎቹን simply በቴክኖሎጂው በመቀባበል ከሰው ንክኪ ነፃ በማድረግ ሰዎች ሳይጉላሉ ሳይንገላቱ ጉዳዮቻቸውን በስታንዳርዱ መሰረት ፈጽሞ የሚሄዱበት መንገድ ተፈጽሟል እና መልካም ነው። አሁን ያለው ነገር መልካም ነው።
የከተማ አስተዳደሩም ይህን ታሪክ ለመቀየርና የሕዝቡን ተጠቃሚነት ለማረጋገጥ ብዙ ሚሊዮኖች ወጪ በማድረግ የመሬት አስተዳደራችን ወደ ዲጂታል እንዲቀየርና አንዱ ደግሞ እንደ ሀገርም ተይዞ እየተሰራበት ያለው የ digitalization አገልግሎት መጀመሪያ ከመሬት ይጀምር ተብሎ በሚሊዮኖች ብር ወጥቶ አሁን አገልግሎት የሚሰጠው በዲጂታል ነው። ከዚህ ጋር ተያይዞ ወደ 8 አገልግሎቶች እኛ ጋር በዲጂታል ነው የሚሰጡት። አሁን ለምሳሌ ከዕዳ እገዳ ጋር ተያይዞ ሌሎች አገልግሎቶች የሚሰጠው በዲጂታል ነው። ይሄን እንግዲህ ከቴሌ system ጋር የተያያዘ ነው። ከወሳኝ ኩነት ጋር የተያያዘ ነው። ከባንክ ጋር የተያያዘ ነው። እዚህ የምናግዳቸው የፍርድ ቤት እግዶች በ system ይታገዳሉ። ይሄ ሲታገድ ሁሉም ይሄን መታገዱን ሁሉም ድርጅቶች ያውቃሉ ማለት ነው። ከዚህ ጋር ተያይዞ መጀመሪያ የነበረው በ manual ሲታገድ ዛሬ ሲታግዶ በሌሎች ምክንያቶች በማይታወቀው ሌላ ባንክም እየወሰዱ በአንድ ይዞታ 4-5 ባንኮችን እየሄዱ ብር የሚበደሩበትና ሀገርንም ባንኮችንም የሚያከስሩበት አግባብ ነበር። አሁን እሱን በትክክል አስቀርተዋል ማለት ነው። ስለዚህ አሁን እንግዲህ አገልግሎቱ ድሮ ከሰው ንክኪ አገልግሎት አንሰጥም፣ ዛሬ ላይ ከሰው ንክኪ ውጭ አገልግሎት ይሰጣል። ይሄ እንግዲህ ከሰው ጋር የማይነካካ ለራሱ ባለበት ቦታ ሆኖ application ኑ ወይም ደግሞ ማመልከቻውን apply ያደርጋል። Message ይደርሰዋል። የቀጠሮ ቀንም በዛው ይደርሰዋል። በሚሰጠው አገልግሎትም የሚጎለው ነገር ካለ ይሄን ይጎልሃል፣ ይሄን አሟላ ተብሎ በ message እንዲደርስ ይደረጋል። ያን እንግዲህ በቀጠሮ ቀን መጥቶ ሰው አገልግሎት ያገኛል ማለት ነው።
ቴክኖሎጂ ሲተገበር እንግዲህ ዞሮ ዞሮ ቴክኖሎጂን የሚያንቀሳቅሰው ሰው ነው። ከዛ አንጻር በተለይ የሰው አስተሳሰብ ላይ ህብረተሰብን ያለ እንግልት መስተናገድ የሚችልበት ነገር እንዲፈጠር የሰው አእምሮ ላይ መስራት ይጠይቃል። በዚህ ረገድስ የሰራችኋቸው ስራዎች ምናልባት የሚሰጧቸው የስልጠና ማንዋሎች ካሉ?
ከዚህ ጋር ተያይዞ እንግዲህ እንደሚታወቀው ሙስና አስተሳሰብ ነው። ከአስተሳሰብ ነው የሚጀምረው። ዲጂታል ማድረግ ብቻ ሙስናን ያስቀራል ብቻ ሳይሆን የሰው አስተሳሰብ መቀየር ያስፈልጋል። በዛው ልክ ደግሞ የሰውን ክህሎት መቀየር ያስፈልጋል። ስልጠናዎች እንግዲህ በየጊዜው ስልጠና ይሰጣል። በማዕከል በየጊዜው ስልጠና ይሰጣል። ከሊዝ ጋር ተያይዞ ስልጠና ይሰጣል። ከዚህ ከመሬት አዋጅ ጋር ተያይዞ ስልጠና ይሰጣል። ሁል ጊዜ በየሳምንቱ ስልጠና ይሰጣል። Continuous የሆነ ስልጠና እየተሰጠ ነው ያለው።
የመሬት አገልግሎትም ሰው ባለበት ሆኖ አገልግሎት ማግኘት መቻልን እንዴት ታየዋለህ?
በጣም ይበል የሚያሰኝ ነው። ከዚህ የበለጠ ይበል የሚያሰኝ ነው። እውነት ለመናገር መተን እዚህ ብዙ ሰው ታገኝ ነበር። አሁን ሰው የለም። ያ ማለት online system ኡን እየጠበቀ ነው ማለት ነው። System ኡን አስተካክሎ ከዚህ በላይ ከሆነ ብዙ ሰው ቤቱ ሆኖ ቢሮ ሆኖ እንገለገላለን። እኔ ቢሮ ሆኜ ያመለከትኩት ነው አሁን ጉዳዩ ምን ደረሰ ብዬ ልከታተል የመጣሁት። ስለዚህ ከዚህ በላይ ደግሞ እንጠብቃለን።
አሁን በስልክ ነው ብዙ ጊዜ፣ አሁን text ነው የሚደርስሽ። ክፍያም ስትፈጽሚ በቴሌብር ነው ብዙ ነገር። አሁን የመጨረሻ step ስለሆነ original document አምጣ ተብዬ ነው እንጂ ብዙ ነገሮች የሚያልቁት በስልክ ነው። Text ትሄጂና ኢንተርኔት ወይ ደግሞ በስልክሽ ራሱ መሬት management website ላይ ገብተሽ ነው ብዙ ጊዜ የምትልኪው። ቀጠሮ ይሰጡሻል። በቀጠሮሽ መተሽ ነው የምትስተናገጂው። Text የሚገባልሽም ቀጣይ በስልክሽ ነው። በስልክሽ ቀን ትመጫለሽ ማለት ነው። Text ይገባልሽ። ክፍያ እንደዛው ማለት ነው። በቴሌብር ክፈይ ትባያለሽ። ያንን ከፍለሽ አያይዘሽ ትመጫለሽ እና በቀጠሮሽ ነው ደስ የሚለው። ይሄ መሰለፍ ምናምን ነገር ብዙ የለውም እና ያ ነገር በጣም አሪፍ ነው።
ህብረተሰቡ በተለይ ከቴክኖሎጂ ጋር ቶሎ ተላምዶ ለሚሰጡ አገልግሎቶች ቴክኖሎጂን የመተግበር ሁኔታው ምን ይመስላል? የማዳበር፣ ራሱን ደግሞ ከቴክኖሎጂ ጋር የማዋሃድ ሁኔታውንስ እንዴት ያዩታል?
ከሱ ጋር ተያይዞ እንግዲህ መንግስትም ህብረተሰቡ ላይ እየሰራ ነው። ህብረተሰባችን እንግዲህ እንደሚታወቀው ህብረተሰብ ብቻ ሳይሆን ከኛም ጀምሮ በጣም ቴክኖሎጂን ከመጠቀም አንጻር በጣም ወደ ኋላ ቀርተናል ማለት ይቻላል። አሁን ነው እንግዲህ ንቅናቄው የተጀመረው፣ ከቅርብ ጊዜ ወዲህ ነው ይሄን አገልግሎት በዚህ አግባብ እንዲሰጥ የተደረገው። አሁን ይሄን በምናይበት ጊዜ ብዙዎቹ ህዝብ አሁን ለምሳሌ በዲጂታል አገልግሎት ይሰጣል ሲባል የማያምን ሰው አለ። ሰው ካልተገናኘ አገልግሎት ያገኘ የማይመስል ሰው አለ። በጣም የሚገርመው ሰው ሲያገኝ ነው ሰው አገልግሎት አገኘው ብሎ የሚያስበው። ያ ነገር ግን ከጥቅሙ ጉዳቱ ነው የሚበልጠው። ይሄን እንግዲህ እየነገርነው በሚዲያም ሁሌ መንግስትን ባገኘው በየመድረኩ አገልግሎቱን በዚህ አግባብ ካሁን በኋላ እንደማይሰጥና በዲጂታል እንደሆነ እየተነገራቸው ነው። ሰውም አሁን ላይ በጣም እየለመደ ነው። አሁን እንደ መጀመሪያም አይሸወድም። መጀመሪያ እኔ ጉዳይን አስጨርስልሃለሁ የሚለውን አሁን ሰው በጣም እየለመደ ነው። እርስ በርስ እየተጠያየቀ እየለመደ ነው። ህዝቡም ከመጀመሪያው አሁን የተሻለ ነው። አሁንም ግን አላለቀም። ብዙ ስራ የሚጠይቅ ነገሮች አሉ። ህብረተሰቡን ከማንቃት አንጻር አሁንም ጉድለቶች አሉ።
አዲስ አበባ መሬት አስተዳደር በአጠቃላይ በአዲስ አበባ ላይ ባሉ የቅርንጫፍ ጽሕፈት ቤቶቹ ላይ አብዛኛው ተግባራት በቴክኖሎጂ እንዲሰሩም አድርጎ website ም ከፍቶ ሰው በሞባይሉ simply ገብቶ እኛ website ላይ ገብቶ አገልግሎቶች ምን ምን አገልግሎቶች ይሰጣሉ፣ እንዴት አድርጌ መጠቀም እችላለሁ የሚል www@land አዲስ አበባ የሚል website ከፍቶ አገልግሎታችንን ሙሉ በሙሉ የማዘመን ስራ እየሰራን ያለ ነው። ያው በእርግጥ አብዛኛው ሰው ሞባይል ተጠቃሚ ነው። ሞባይል ይጠቀማል። የተለያዩ ሞባይል ላይ ያሉ አገልግሎቶችን የተለያዩ website ኦችን ይጠቀማል። ስለዚህ አብዛኛው ሰው የእኛንም አገልግሎት ለመጠቀም አልተቸገረም።
ሙስና የሚከሰተው ሰጪና ተቀባይ ሲኖር ነውና ህብረተሰቡ ባይሰጥ ተቀባይ አይኖርም እና ህብረተሰቡስ በዚህ ላይ ምን አይነት ሚና መወጣት አለበት?
ሲጀመር ሌባን ሊያላምድም ሊገታም የሚችለው ህብረተሰቡ ጋር ነው። የሚያላምደውም ህብረተሰቡ ጋር ነው። ችግሩ ጭራሹኑ እንዲጠፋ ወይ እንዲከስም ማድረግ የሚችለው ህብረተሰቡ ጋር ነው። ህጉ ሁለቱንም ሊያስተምር ይገባል። ሰጭም ተቀባይም ሁለቱን የሚቀጣ ሊኖር ይገባል። ስለዚህ ተቀባይም ወንጀል ነው፣ ሰጭም ወንጀል ነው። ሁለቱንም የሚያስተዳድር የሚገዛ ህግ ሊኖር ሊወጣ ይገባል።
መንግስት እንደ መንግስት ስርዓቱን ዘርግቷል፣ አሰራሩን አሻሽሏል። ያ እንዳይሰናከል ህብረተሰቡ ደግሞ ህብረተሰቡ ላይ የግንዛቤ ማስጨበጫ መሰራት አለበት። አሁን ጸረ ሙስና እንደዚህ አካባቢ አካባቢ በጣም ስራ እየተሰራ ነው። ስልጠና እየተሰጠ ነው። በተለያዩ አካባቢዎች የግንዛቤ ማስጨበጫ እየተደረገ ነው። መረጃ መስጫ ማዕከላት እየተሰሩ ነው። እነዚህ ነገሮች ህብረተሰቡ ያውቃል። አሁን ህብረተሰቡ ደግሞ ከዚህ የበለጠ ጥንካሬ እንዲያገኝ እና የግንዛቤ ማስጨበጫ ስራዎች በደንብ ቢሰራ የተሻለ ነው።
ህብረተሰቡ አሁን ከዚህ በፊት ከለመደው አንጻር በመነሳት ለመስጠት ሳልሰጥ አይፈጸምልኝም የሚል አመለካከት አለ። ለአገልግሎት ማግኘቴ መብቴ ነው የሚለውን ነገር እያዳበረ የመጣበት አለ፣ ከዛ ተቋም አንጻር ማለት ነው። በሁሉም ተቋማት ላይም እንደዚህ የሆነ ቢመጣ ግንዛቤና ስልጠናዎች አመለካከት ላይ ህብረተሰቡ ላይ ቢሰራ ጥሩ ይሆናል የሚል የራሴ ምልከታ አለኝ ማለት ነው።
ከህዝብ እይታ የሚሰወር ነገር የለም። ይህንን በመተባበር ከመንግስት ጎን በመሆን ቀጣይም ቢሆን በተሻለ ሁኔታ እስካሁን ከሚያደርጉት በላይ ማወቅ አለበት። ሌላው ደግሞ ይሄ ስነ ምግባር ስልጠናዎች ህዝቡን መማር አለበት። ምክንያቱም ሰጪም ተቀባይም በህግ ፊት ተጠያቂ ነው የሚል መርህ አለና ህዝቡም ይህን ትምህርቱን በደንብ አውቆ መብቱን እንዲጠቀም በአግባቡ አገልግሎት ማግኘት እንዲችል የተቀላጠፈ ነገር እንዲኖር ችግር ያለበትን አካል ደግሞ ፈጻሚም ሆነ አመራር አጋልጦ መስጠት አለበት።
መሬት ከዚህ በፊት የነበረው እይታም ማህበረሰቡ ያለውም ሁኔታ ያለውም ሮሮ ከፍተኛ ነው፣ ከመሬት አገልግሎት ጋር ተያይዞ ማለት ነው። አሁን ግን ሁሉም ማህበረሰብ በቴክኖሎጂው በሞባይሉ እየተጠቀመ ያልቻለ መጠቀም ያልቻለ ሰው ካለ ኢንተርኔት ቤት ሄዶ ማንኛውም ኢንተርኔት ቤቶች ይሄን access ስለሚሰጡ ያን access ጥቅም ላይ አውሎ ከዚህ በፊት ሲሆን እንደነበረው የተለያዩ external የሆኑ አካሎች፣ ደላሎች እነኛን ሳይ እንትን ሳይል ሳያስገባ በቀላሉ ትክክለኛ የሆነ ባለይዞታ የሆነ አካል መገልገል ይችላል።
የሚዲያ ስራ በጣም ትልቅ ነው። አሁን በምንከተለው ስርዓት ላይም የ digitalization ዘመን ስለሆነ በዚህ ዘመን ደግሞ ሚዲያ በጣም ከፍተኛ ድርሻ ስላለው አንዱ አሁን መጀመሪያም ስጠይቅ የነበረ ህዝቡን ከማንቃት አንጻርና ሰው ምርጫውን በዲጂታል እንዲጠቀምና አገልግሎቱ ከሰው ንክኪ ነፃ ሆኖ አገልግሎት መስጠት ለህብረተሰቡ ጠቃሚ እንደሆነ መልእክቴ ማስተላለፍ እፈልጋለሁ።
ተመልካቾቻችን ስትከታተሉት እንደቆያችሁት እንግዲህ ቀድሞ በርካታ የሆነ የመልካም አስተዳደር ችግር ይስተዋልበት የነበረ ተቋም አሁን ላይ በአገልግሎት የተሻለ ሆኖ ዘምኖ ማህበረሰቡ ቤቱ ድረስ አገልግሎትን እየወሰደና እየተቀበለ ይገኛል። ይህ እንግዲህ በከተማችን እድገት ላይ እያበረከተ ያለው አስተዋጽኦ በርካታ እንደሆነ ከተማችን እድገቷና ያለችበት ሁኔታ ማሳያ ነው። እንግዲህ እንደዚህ አይነት አገልግሎቶች ተጠናክረው ቢቀጥሉ መልካም ነው። ማህበረሰቡ በተለይ አገልግሎትን ሊያገኝ በተቋማት ላይ ሲሄድ ያለምንም እጅ መንሻ መብቱ እንደሆነ በመገንዘብ አገልግሎትን ሊያገኝ ይገባል። መንግስትም በዚህ ዘርፍ ላይ የጀመራቸውን ስራዎች አጠናክሮ ቢቀጥል መልካም ነው በማለት የዛሬ ፕሮግራማችንን በዚህ የምናበቃ ነው የሚሆነው። ሳምንት በሌላ ርዕሰ ጉዳይ የምንጠብቃችሁ ይሆናል። ከቀሪ የአዲስ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ።